بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 48ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ እንደ ቀደምቶቹ ሐዲሶች ሁሉ ረሱል ዓለይሂ ሰላቱ ወሰላም እጅጉን ጣፋጭና ገንቢ ጠቃሚ የሆነውን ነቢያዊ ምክራቸውን ለኛ ይለግሳሉ። ታላቁ ሰሐቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። የቁሉ ላሁ ተዓላ፣ አንድ ሐዲስ እንዲህ ብሎ የጀመረ የሆነ እንደሆነ የቁሉ ላሁ ተዓላ፣ ቃለ ላሁ ተዓላ በማለት በዚህ መልኩ የሚጀምሩ ሐዲሶች ሐዲሱል ቁድሲይ ይባላሉ። ሐዲሱ አልቁድሲይ ይባላሉ። ረሱል ዓለይሂ ሰላቱ ወሰላም ቀጥታ ጌታቸው የመጣላቸው በመጣበት መልኩ ከአላሁ ስብሓነሁ ወተዓላ ለኛ ያስተላለፉት ሐዲስ ነው። የቁሉ ላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ማ ሊዓብዲ ልሙእሚን ዒንዲ ጀዛኡን ኢዛ ቀበድቱ ሰፊየሁ ሚን አህሊ ዱንያ ሱመ እሕተሰበሁ ኢላ ልጀና። ረዋሁ ልቡኻሪ። ምን ማለት ነው? አላሁ ስብሓነሁ ወተዓላ እንዲህ ይላል አሉ ረሱል ዓለይሂ ሰላቱ ወሰላም፣ ለአንድ ባሪያዬ፣ ለአንድ ሙእሚን ለሆነ ባሪያዬ በዱንያ ውስጥ እርሱ በጣም የሚወደው ለልቡ ቅርብ የሆነ በጣም የሚያፈቅረውን ሰው አልወስድበትም። ያን የወሰድኩበት የሆነና ትዕግስትን ያደረገ የሆነ እንደሆነ የእርሱ ምንዳ የእርሱ ደሞዙና ሽልማቱ ጀነት ቢሆን እንጂ ማለት ነው። ደግሞአለው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ በሐዲስ አልቁድሲይ ማለት ነው አላሁ ስብሓነሁ ወተዓላ እንዲህ ብለዋል አሉ። ምን ማለት ምን አለ? ማ ሊዓብዲል ሙእሚኒ፣ ሙእሚን ለሆነው ባሪያዬ የለውም፣ ዒንዲ እኔ ዘንዳ ጀዛኡን ምንዳ የለውም። ምንዳው ምን ቢሆን እንጂ ጀነት ቢሆን እንጂ። መቼ? ኢዛ ቀበድቱ ሰፊየሁ፣ የእርሱን ሰፊይማ በጣም የሚወደው በጣም የሚመርጠው ምርጥ የሆነ ሰው እሱ ዘንዳ ልጅ ሊሆን ይችላል፣ ሚስት ሊሆን ይችላል፣ እንዲሁም ደግሞ አባት እናት ሊሆን ይችላል፣ ወይም ጓደኛም ሊሆን ይችላል። ያንን በጣም አቅርቦ የሚወደውን ሰው ከሙእሚን ባሪያዬ አልወስድበትም፣ በሞት ማለት ነው። በሞት አልነጥቀውም። ኢዛ ቀበድቱ ሰፊየሁ ሚን አህሊ ዱንያ፣ በዱንያ ካሉ የእርሱ ምርጥ ተወዳጅ የሆኑ ሰዎች የዛን ጊዜ በምወስድበት ጊዜ በሞት በምነጥቀው ጊዜ ትዕግስትን አያደርግም፣ ትዕግስትን አያደርግም። ትዕግስት ያደረገ የሆነ እንደሆነ ምንዳው ጀነት ቢሆን እንጂ። አንተ የምትወደው ሰው ይኖርሃል፣ የምትወጂው ሰው ይኖርሻል። ታዲያ መቼም ሞት ለማናችንም አይቀርምና አላሁ ስብሓነሁ ወተዓላ በጣም ለልብሽ ቅርብ የሆነውን ሰው ይወስደዋል ወደ አኺራ። የዚህን ጊዜ አንድ ሰው አላሁ ስብሓነሁ ወተዓላ ከእርሱ የሚፈልገውን ትዕግስት የሚታገስ የሆነ እንደሆነ በጌታው ውሳኔ ወዶ ትዕግስትን አድርጎ ከአላሁ ስብሓነሁ ወተዓላ አጅርን የፈለገ የሆነ እንደሆነ እርሱ አላሁ ስብሓነሁ ወተዓላ ለእንዲህ አይነት ሰው ያዘጋጀው ሽልማት ያዘጋጀው ክፍያና ደሞዝ እጅጉን ወደር የሌለሽ በገንዘብ በምን የማይገዛ የሆነው ጀነት ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። አላሁ አክበር። ነዓም፣ አሰፊዩ ሁወ አልሐቢቡ አልሙሳፊ፣ በጣም ጥርት ያለ የሆነ ምን ማለት ነው? ወዳጅ ማለት ነው። ለምሳሌ ከልወለድ ልጅ ሊሆን ይችላል፣ ወንድም ሊሆን ይችላል፣ እንዲሁም ደግሞ ሌሎች ጓደኞችም ሊሆን ይችላሉ። ወልሙራዱ ቢልቀብድ ኢዛ ቀበድቱ ሲል ምን ማለት ፈልጎ ነው? ቀበደ ሩሑሁ ወሁወ አልመውት አው ቀብዱ ሩሒሂ ወሁወ መውት፣ ያንን ሰው ህይወቱን መውሰድ ማለት ነው፣ ያው ሞት ማለት ነው።
ኢሕቲሳብ ማድረግ ከአላሁ ስብሓነሁ ወተዓላ አጅርን መመኘት መፈለግ ማለት ነው። የአላሁ ስብሓነሁ ወተዓላን ደሞዝ፣ የእርሱን ውዴታ፣ የእርሱን ጀነት ፈልገህ መታገስ ማለት ነው። ናም ዛሬ እስኪ ማን ነው ትዕግስት የሚያደርገው? ወላሂ ብዙዎቻችን ፈተና ላይ ዜሮ። በጣም ዲን አለው ብለህ የምታስበው፣ በጣም ሙእሚን ናት፣ ኢማን አላት፣ ጠንካራ ናት ብለህ የምታስባት ሴትዮ አላሁ ስብሓነሁ ወተዓላ ትንሽ ሞከር ሲያደርጋት፣ ከጎኗ ያለውን ወዳጅ ወሰድ ሲያደርግባት፣ የዛን ጊዜ ትዕግስት የሚባል ነገር ዜሮ፣ ፈተናውን ይወድቃሉ። ሱብሓነላህ ብዙዎቻችን ይሄ ነው አሕዋላችን። ነስአሉላህ አሰላመተ ወልዓፊያ። ወላሂ ይህ ትልቅ የሆነ ሙሲባ ነው። ትልቅ የሆነ ሙሲባ ነው። ዛሬ ሰዎች ሙሲባ ሲያጋጥማቸው ሌሎችን መምከር ያለባት ሴትዮ ወይም መምከር ያለበት ሰውዬ ትዕግስት አጥቶ ራሱን ስቶ ያዙኝ ልቀቁኝ ሲል ታየዋለህ። ላ፣ ይሄ አይደለም ከሙእሚን የሚጠበቀው አበደን፣ ወላሂ አይደለም። ነዓም ሙእሚን የሆነ ሰውማ እነዛ ኢማን ያላቸው የሆኑ ሰዎችማ ምን እንደሚሉ እኮ አላህ ግልጽ አድርጎ ተናገረ። ሱረቱል በቀራ ቁጥር 156 ላይ አላህ ምንድነው ያለው? እነዛ ችግር ሲያጋጥማቸው ሙሲባ ሲያጋጥማቸው ሙእሚኖች እኮ የሚሉት ምንድነው አለ? الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዛ ሙሲባ መከራ ሙከራ ሲያጋጥማቸው የሚሉ ናቸው። ምን? እኛ ከአላህ ነን ወደ እርሱም ተመላሽ ነን የሚሉ ናቸው። እነዚህ ናቸው ሙእሚኖች ማለት። እንግዲህ ራስን ፈትሽ፣ ራስሽን ፈትሽ ማለት ነው። ሙሲባ ሲያጋጥምህ ያንተ ሁኔታ ያንቺ ሁኔታ እንዴት ነው ነው። ብዙዎቻችን ነፍስያችንን ፈትሽበት የሚገባ ሐዲስ ነው ወላሂ። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም በአንድ መንገድ አካባቢ የሚገኝ ቀብር ላይ ሲያልፉ ታስታውሳላችሁ። አንዲት ሴት ታለቅስ ነበር ቀብር ስፍራ ሆና። ፈቃለ ኢተቂላህ ወስቢሪ፣ አንቺ ሴት ሆይ አላህን ፍሪ ትዕግስትንም አድርጊ ታገሺ አሏት። የዛን ጊዜ ምንድን ነበር ያለችው? ኢለይከ ዐኒ፣ ዞር በልልኝ፣ ዞር በልልኝ፣ ፈኢነከ ለም ቱሰብ ቢሙሲበት፣ አንተ እኮ እኔን ያጋጠመኝ ሙሲባ አላጋጠመህም አለቻቸው። እኔን ያጋጠመኝን ቢያጋጥምህ ኖሮ፣ እኔ የተሞከርኩበትን ብትሞከርበት ኖሮ እንደዚህ ባላልከኝ ነበር አለቻቸው። ረሱል ዓለይሂ ሰላቱ ወሰላም እንደሆኑ አላወቀችም ነበር። የዛን ጊዜ ሰዎች መጡና ምን አሏት? ፈቂለ ለሃ ኢነሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ አሁን እኮ መጥተው የነበሩት ነብዩ ናቸው ተባለች። ፈአተት ባበ ነቢይ ሰለላሁ ዐለይሂ ወሰለም ፈለም ተጅድ ዐንደሁ በዋቢን። ከዛም ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣች። እቤት ስትደርስ እርሳቸው ዘንዳ ምንም ጠባቂ ምንም ጋርድ የሚባል ነገር የለም። እንظሩ ፈቃለት ገባችምና ለም አዕሪፉክ፣ እንደው እርሶ እኮ መሆኖትን አላወቅኩኝም አለቻቸው። እርሶ መሆኖትን አላወቅኩም ነበር። እርሶ መሆኖትን ባውቅ ኖሮ እሺ ብዬ ታዝዤ ዝም ባልኩኝና በታገስኩኝ ነበር ለማለት ነው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሏት? ፈቃል ኢነማ الصبر عند الصدمة الأولى፣ ሰብር እኮ ብሎ ማለት የዛን ጊዜ ሙሲባው ያጋጠመሽ መጀመሪያ ገና ሙሲባው የመጣ ጊዜ በድንጋጤው ጊዜ የዛን ጊዜ ነው እኮ ሰብር ማድረግ። አሁንማ ጊዜው ካለፈ በኋላማ ማንኛውም ሰው ወዶ ሳይሆን በግዱ ይረሳል፣ ሰብር ያደርጋል፣ የማይቀር ነው። ኢዘን ሰብር ማለት መጀመሪያ ላይ ነው። ገና ስትሰማ ነው አቋምህን የሰብር ሰብር ላይ ያለህ አቋም የሚታወቀው የዛኔ ነው። ልክ ያ ችግር፣ ልክ ያ ሙሲባ፣ ልክ ያ ፈተና ሲመጣ ሲነገርህ፣ ስትረዳ ወይም ስታየውና ቦታው ላይ ስትሆን ምንድነው የሚኖርህ ስሜት? ምንድነው በጊዜው የምታደርገው? ምንድነው ከመላስስ የሚወጣው? እነዛ ሙእሚኖች የረሱል ዓለይሂ ሰላቱ ወሰላም ሱና የሚከተሉ ናቸው። ኢነል ቀልበ ለየሕዘን፣ ልባችን ምን ይላል? ያዝናል። ወኢነል ዐይነ ለተድመ፣ አይናችንም ደግሞ ታነባለች ታነባለች። ቀልባችን ያዝናል። ወላ ነቁሉ ኢላ ማ ዩርዲ፣ እጌታችንን ጌታችን የሚወደው የእርሱን ውዴታ የሚያወርስን ቃል እንጂ ከአንደበታችንም አናወጣም የሚሉ ናቸው እነዛ ሙእሚኖች ማለት። እንظር ብዙዎች ዛሬ በመላሳቸው ነው ብዙ ነገር የሚናገሩት። ብዙ ብዙ ነገሮችን ያወራሉ ሙሲባ ሲያጋጥማቸው። ምን ነው እኔን በወሰድከኝ፣ ያላንተ ማን አለኝ? ማን እንደዚህ ሊያደርገኝ ነው? አንተ እኮ ነበርክ እኮ ምሰሶዬ፣ አንተ ነበርክ እኮ መካሪዬ። ያ ሱብሃንአላህ ኒያሓ። ይሄ በኢስላም የተጠላ የተወገዘ ነው፣ ከጃሂልያ ነው። አሕበቲ ፊላህ አደራችሁን እህቴ ሆይ እህቶቼ ሆይ ቢዛት ቢዛት ይሄ ፀጉር መንጨት፣ ይሄ መሬት ላይ መውደቅ፣ ይሄ ልብስ መቅደድ፣ ራስን መጉዳት የሚናገረውን እስከማያውቅ ድረስ ብዙ ሰዎች እንዲህ አይነት ሁኔታ ውስጥ ይገባሉ። ያ ሱብሃንአላህ አይነ ልኢማን። የዚህን ጊዜ እኮ ነው ኢማናችን የሚታወቀው። ራሳችን ልንፈትሽበት የሚገባው እኮ አጋጣሚ እኮ ይህ ነው። አላህ እኮ ማ ሊዓብዲ ምንድን ያለው ሐዲስ ላይ አልሙእሚን እኮ ነው፣ ሙእሚን ለሆነው ባሪያዬ እኮ ነው የሚለው። ኢማንህ የሚፈተሸው የዚህን ጊዜ ነዋ። አንተ ከሙእሚኖች ነህ ወይስ አይደለህም? ይህን ጊዜ ነው እኮ የምታወቀው። ወላሂ ቀደም ሲል ከነበሩ ሰዎች ሰማክ የሚባሉ ኢብን ሰማክ የሚባሉ አንድ ታቢዒ ነበሩ እና አንድ ጊዜ ጀናዛ ቦታ ሄደው ሰዎቹን አላሁ ስብሓነሁ ወተዓላ ትዕግስት እንዲሰጣቸው ዱዓ ካረገላቸው በኋላ ምክር መከሯቸው። አለይኩም ቢተቅወላሂ ወሰብር፣ እንደው አደራችሁን አላህን በመፍራትና ትዕግስትን በማድረግ ላይ አደራችሁን፣ እነዚህ ሁለት ነገሮችን በደንብ አድርጋችሁ ጨብጣችሁ ያዙ። ፈኢነል ሙሲበተ ዋሂደቱን፣ ሙሲባችሁ አንድ ነው። ማንኛውም ሙሲባ አንድ ነው። ሁሉም ሰው ሙሲባ ሊያጋጥመው ይችላል። መቼ? ሰዎች ትዕግስት ያደረጉ ጊዜ ማለት ነው። ትዕግስት ያደረጉ የሆነ እንደሆነ ያቺን ሙሲባ ማለፍ ይችላሉ። ነገር ግን ሙሲባችሁን ሁለት እንደታደርጉት። ሙሲባ ሁለት የሚሆነው መቼ ነው? ሰውየው ሙሲባ አጋጠመው፣ ሙሲባው አንድ ሙሲባ ነው። እንደገና ደግሞ እርሱ ያዙ ይልቀቁም ማለቱ ትዕግስት አለማድረጉም ሌላ ሙሲባ ነው። ለምን? ከአላህ ትልቅ የሆነን አጅር እያመለጠው ነዋ። ከዚህ በላይ ምን ሙሲባ አለ? እንደውም ይላሉ፣ እንደው በአላህ እምላለሁኝ ይላሉ፣ ለልሙሲበቱ ቢልአጅሪ አዕዘሙ ሚነል ሙሲበቲ ቢልመይት ያሉ። እንደውም አሉ እንደው ከሞተባችሁ ሰውዬ ሙሲባ ከሱ ይበልጥ የምታጡት አጅር የበለጠ ሙሲባ ነው አሉ። እንظር ለምን የሚገኘው አጅር ከባድ ነዋ። አንተ ያን ሰውዬ በማጣትህ ሙሲባ ነው። እንደገና ደግሞ አጅር ልታጣ ይሄ በጣም ትልቅ ሙሲባ ነው አሉ። ከዛም ምን አሉ መሰላችሁ? ለው ካነ መን ጀዚዐ ዐላ መይቲሂ ሩደ ኢለይሂ አሉ። እንደው በሞተበት ሰው ምክንያት በጣም የተጎዳ በጣም ቅስሙ የተሰበረ የሆነ ሰው እንደው የሞተው ሰው ቢመለስለት ኖሮ አሉ። አንድ ሰው በጣም አልቅሶ የሞተበት ሰው ተመለሰለት እንበል ቢቻል ኖሮ፣ ሌላኛው ደግሞ ሰብር አድርጓል ኸላስ ያኔ ማን ይሻል ነበር አሉ። ለካነ الصابر أعظم أجرا وأجزل ثوابا አሉ። ይሄ ሰብር ያደረገው የሆነ ሰውዬ ከዛ ይበልጥ ትልቅ የሆነን አጅር በጣም ግዙፍ የሆነን ምንዳ የሚያገኘውን የተሻለ ደረጃ ያለው ይህ ሰው ነው ብለው ይናገራሉ። ተመልከቱ። ኢዘን ሙሲባ ሲያጋጥመን ትዕግስት ማድረግ እኮ በጣም ትልቅ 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 የሆነ እድል ነው። ወላሂ የኢማንን መመዘኛ ነው፣ መለኪያ ነው። እነዛ እኮ ትዕግስትን የሚያደርጉ የሆኑ ሰዎች ያ ሱብሃንአላህ እድላቸው አቤት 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 አጅራቸው ሱብሃንአላህ። ነገ የውመል ቂያማ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። እነዛ እኮ ታጋሾች ነገ የውመል ቂያማ የሚመነዱት ያለምንም ሒሳብ ነው። ዩሕፋ ለሁም ሐስዋ። ነገ የውመል ቂያማ አጅር መታፈስን ይታፈስላቸዋል እኮ ነው የተባለው። አሕበቲ ፊላህ አጅር እንዲታፈስለት የሚፈልግ ያለምንም ሒሳብ ያለምንም ገደብ አጅር የሚፈልግ የሆነ ሰው ካለ ሙሲባ ሲያጋጥመው፣ ወዳጁ ሲነጠቅ፣ ወዳጁ ሲሞትበት፣ የኔ ነው የሚለውን ሰው ሲያጣ ትዕግስትን ያድርግ። አላሁ ስብሓነሁ ወተዓላ ከታጋሾች ያድርገን። አላሁ ስብሓነሁ ወተዓላ ሰብርን ሰብረው ሲያበቁ አጅር ታፍሶላቸው ተመንድተው ሲያበቁ ጀነትን ከሚወፈቁ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.